ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ አንኳር ተጀምሯል። ቢንያም ካሴ ነኝ። ፕሬዚዳንት ሳህለወርቅ ዘውዴ የካቶሊክ ሪሊፍ ሰርቪስ ለኢትዮጵያ እያደረገው ስላለው ድጋፍ አመሰገኑ። ፕሬዚዳንት ሳህለወርቅ ዘውዴ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ካርዲናል ብርሃነ ኢየሱስ ሱራፌል እንዲሁም የካቶሊክ ሪሊፍ ሰርቪስ ፕሬዚዳንትና ዋና ስራ አስፈጻሚ ሻን ክላሃን በጽህፈት ቤታቸው ተቀብለው አናግረዋል። ፕሬዚዳንቷ በውይይቱ የኢትዮጵያ ካቶሊካዊት ቤተ ክርስቲያንና አጋር ድርጅቱ የካቶሊክ ሪሊፍ ሰርቪስ ላለፉት በርካታ ዓመታት በኢትዮጵያ ውስጥ ሲሰሩ ለቆዩት የልማት ድጋፍና ደራሽ እርዳታ ምስጋናቸውን ችረዋል። የአውሮፓ ህብረት ከሰሞኑ የግብፅ ታሪካዊ የውሃ ድርሻ ሊነካባት አይገባም ማለቱን የኢትዮጵያ መንግስት እንደማይቀበለው ገለጸ። ህብረቱ ከግብፅ የውጭ ጉዳይ ሚኒስትር ጋር በመሆን ታሪካዊ ያለው የግብፅ የውሃ ድርሻ መነካት እንደሌለበት መግለጹም ተነግሯል። ይህንን የጋራ ውሳኔ ነው ኢትዮጵያ እንደማትቀበለው በውጭ ጉዳይ ሚኒስቴር ቃል አቀባዩዋ በኩል ያሳወቀችው። አውሮፓ ህብረት በእስካሁኑ የህዳሴው ግድብ የሶስትዮሽ ውይይቱ ላይ ታዛቢ ሆኖ እንደቆየም የሚኒስቴሩ ቃል አቀባይ ገልጸዋል። የአሁኑ የህብረት ውሳኔ የገለልተኝነት ስሜት የጎደለው መሆኑንም አክለውበታል።
ሰሞኑን አውሮፓ ህብረት እና ግብጽ ግንኙነት ነበር፣ interaction ነበር። አውሮፓ ህብረት የናይልን ጉዳይ በሚመለከት ያው በ tripartite negotiation ላይ ታዛቢ እንደነበረ ታውቃላችሁ እንደሆነ። የወጣው መግለጫ ግን የግብጽ የውሃ security በፍጹም መነካት የለበትም፣ አይነኬ ነው የሚል የገለልተኝነት ስሜት የሌለው፣ ወደ አንድ ወገን ያጋደለ መግለጫ ነው የሰጡት። ይሄ more or less መሆን የለበትም የሚል ነው። ይህንን reconsider ማድረግ አለበት የአውሮፓ ህብረት የሚል ነው።
ይህ አስተያየት ከአንድ የድርድሩ ታዛቢ አካል መሰጠቱ ውግንናው ላይ ጥያቄ እንድናነሳ አስገድዶናል ያሉት አምባሳደር ዲና ህብረቱ ከግብጽ ጎን ወግኖ የሰጠውን አስተያየት መልሶ እንዲያጤነው እንጠይቃለንም ብለዋል።
በዋናነት ኢትዮጵያ አሁንም የታችኞቹን ተፋሰሱን ሀገሮች ያለመጉዳት ፖሊሲዋን አጥብቃ ነው የምትከተለው። ከታችኞቹ ተፋሰስ ሀገሮች ጋር በትብብር መስራት ነው የምትፈልገው። Tripartite negotiation ኑንም በእምነት ነው፣ በፍላጎት ነው የምትከታተለው። ስለዚህ ይህን genuine አቋም እያሳየች ላለች ሀገር እንዲህ አይነት ወደ አንድ አካባቢ ያነጣጠረ የገለልተኝነትን ካባ ያወለቀ ነገር በፍጹም ተፈላጊነት የለውም የሚለውን ነገር ማንሳት አስፈላጊ ይሆናል።
እስካሁን የታላቁ የህዳሴ ግድብ ግንባታ 84% መጠናቀቁ ይታወሳል። ግንባታው በዚህ ደረጃ ላይ ያለም ከግድቡ ሁለት ተርባይኖች 700 ሜጋዋት ኃይል እንዲያመነጩ ለማድረግ በተደረገው ጥረት ከ3 ወራት በፊት አንዱን ተርባይን ወደ ስራ በማስገባት 350 ሜጋዋት ኃይል ማመንጨት መጀመሩም አይዘነጋም። ሶስተኛው የህዳሴ ግድብ ውሃ ሙሌት በሚቀጥለው ወር እንደሚጀመር መንግስት ከዚህ በፊት በሰጣቸው መግለጫ መናገሩም ይታወቃል። በመጨረሻም መንግስት ከህወሓት ጋር ያደርገዋል ስለተባለው የድርድር ጉዳይ ከምን ደረሰ ተብሎ ለተነሳላቸው ጥያቄ ይህንን ጉዳይ ለመከታተል የተሰየሙ ኮሚቴ ግኝቱን ለእንደራሴዎች ምክር ቤት እስከሚያቀርቡ እየተጠበቀ ነው፣ እሱን ተከትሎም ቀጣይ ስራዎች ይቀጥላሉ ሲሉ ምላሻቸውን ሰጥተዋል። የህወሓት ሽብር ቡድን የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ መከልከሉን መንግስት ገለጸ። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው ለማድረግ መንግስት ሲሰራ መቆየቱን ጠቅሷል። አሸባሪው ቡድን ይህንን የመንግስት ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ መሞከሩን መንግስት ገልጿል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መምጣቱንም ነው የጠቆመው። በሽብር ቡድኑ በኩል የሚመጡ እንቅፋቶችን በመቋቋም መንግስት አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረግ ዓለም አቀፍ ማህበረሰብ ዘንድ እውቅና የተሰጠው መሆኑ ይታወቃል ያለው መግለጫው፣ ሆኖም አሁን መንግስት ያመቻቸውና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላክበትን የአየር በረራ የሽብር ቡድኑ መከልከሉና ከሰኔ 15 2014 ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ ማድረጉ እንደታወቀም አመልክቷል። የኢዜአ ዘገባ እንደሚያሳየው የህወሓት የሽብር ቡድን እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳ መሳሪያ ከማድረግ ውጪ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነው። የኢፌዴሪ ፍትህ ሚኒስትር ጌዲዮን ጢሞቴዎስ በብራሰልስ ባደረጉት የስራ ጉብኝት ከተለያዩ የአውሮፓ ህብረት ተቋማት የስራ ኃላፊዎች ጋር ተወያዩ። ሚኒስትሩ ከአውሮፓ ህብረት የፓርላማ አባላት ጋር ባደረጉት ቆይታ ማሪያ አሬና የሰብአዊ መብት ንዑስ ኮሚቴ ሰብሳቢ፣ ከኡርማስ ፔት የውጭ ጉዳይ ኮሚቴ ምክትል ሰብሳቢና የአውሮፓ ፓርላማ የውጭ ጉዳይ ኮሚቴ አባል ከሆኑት ጃቪየር ናርት ጋር ተገናኝተዋል። በስብሰባዎችም ሚኒስትሩ በኢትዮጵያ ወቅታዊ ሁኔታ በተለይም በሰሜናዊ የኢትዮጵያ ክፍል በተከሰቱ ግጭቶችና በአገሪቱ ስላለው ወቅታዊ ሰላምና መረጋጋት እንዲሁም መንግስት ከሰብአዊ መብት ጥሰት ጋር በተገናኘ ተጠያቂነትን ለማረጋገጥ የወሰዳቸውን እርምጃዎች አስመልክቶ ለፓርላማ አባላቱ ማብራሪያ ሰጥተዋል። የፓርላማ አባላቱ ለጠቅላይ ሚኒስትሩ በሰጡት መግለጫ አመስግነው በኢትዮጵያ ወቅታዊ ሁኔታ ላይ ወቅታዊ መረጃ መለዋወጥ እንደሚቀጥሉ ገልጸው በኢትዮጵያና በአውሮፓ ህብረት ፓርላማ መካከል በጋራ ጥቅም ላይ የተመሰረተ ግንኙነት እንዲፈጠር በቅርበት ለመስራት ፍላጎት እንዳላቸው ገልጸዋል። በጉራ ፈርዳ የእርስ በርስ ግጭት በማስነሳት በሰው ህይወትና በንብረት ላይ ከፍተኛ ጉዳት እንዲደርስ ያደረጉ 45 ተከሳሾች እንደ ወንጀል ተሳትፏቸው እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወሰነ። የቅጣት ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት ነው። ተከሳሾቹ ከ2011 ዓ.ም መጨረሻ ጀምሮ እስከ ጥቅምት 11 2013 ዓ.ም ባሉት ጊዜያት የተለያዩ አጋጣሚዎችን በመጠቀም በወረዳው በሚኖሩ የአማራ ብሔር ተወላጆች ምንም መሬት የላቸውም፣ መሬታችንን ለቀው መሄድ አለባቸው በማለት በደቡብ ክልል በቤንች ሸኮ ዞን በጉራ ፈርዳ ወረዳ የሚኖሩ የሸኮና የመዠንግር ብሔረሰቦች በአማራ ብሔር ላይ የጦር መሳሪያ አንስተው የእርስ በርስ ጦርነት እንዲነሳ ለማድረግ በማሰብ በጥቅምት 6 ቀን 2013 ዓ.ም በጉራ ፈርዳ ወረዳ ጌኒቃ ቀበሌ ሌንጣ መንደር አንድ የሸኮ ብሔረሰብ ተወላጅ ተገድሎ በመገኘቱ ይህን እንደ ምቹ አጋጣሚ በመጠቀም ጉዳዩ ማን እንደሆነ ባልታወቀበት ሁኔታ ልጃችንን የገደሉት አማራዎች ናቸው፣ የእኛ ሰው ሞቶ አማራ እዚህ ሀገር ቆሞ አይሄድም በማለት ሌሎች የጦር መሳሪያ እንዲያነሱ በማድረግ የ30 ሰዎች ሕይወት በአሰቃቂ ሁኔታ እንዲጠፋ፣ 14 ሰዎች የአካል ጉዳት እንዲደርስባቸው፣ 3,930,850 ብር የሚገመት ንብረት እንዲወድምና 5273 የሚሆኑ የአካባቢው ነዋሪዎች ከመኖሪያ ቀያቸው እንዲፈናቀሉ ያደረጉ በመሆኑ ተከሳሾች በህብረትና በዋና ወንጀል አድራጊነት በፈጸሙት የእርስ በርስ ጦርነት ማስነሳት ወንጀል በጠቅላይ አቃቢ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክተር ጀነራል አቃቢ ሕግ ክስ መመስረቱ ይታወሳል። መረጃውን ከፍትህ ሚኒስቴር አግኝተነዋል። በህግ የማስከበር ዘመቻው ሂደት ተጠርጣሪ በሚያዝበት ጊዜ መጠነኛ የሆኑ ክፍተቶች ቢስተዋሉም በአማራ ክልል ህግን ለማስከበር የተካሄደው ዘመቻ ለህዝቡ የሰላም እፎይታን ያስገኘ ነው ተባለ። ይህን ያሉት በህዝብ ተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ናቸው። ከኢፌዴሪ የህዝብ ተወካዮች ምክር ቤት አባላት የተውጣጣ ቡድን በክልሉ ህግ የማስከበር ዘመቻው አፈጻጸም ላይ ባካሄደው የ3 ቀናት ምልከታ ላይ የተመሰረተ ግብረ መልስ ለክልሉ ከፍተኛ አመራሮች አቅርበዋል። ህግ የማስከበር ዘመቻው በየአካባቢው ይሰማ የነበረውን ዘረፋ፣ ህገወጥ ተኩስ፣ የመሳሪያና የሰዎች ዝውውርና ንግድ እንዲሁም ሌሎች የወንጀል ድርጊቶችን በአጭር ጊዜ ውስጥ በመቆጣጠር ለህዝቡ የሰላም እፎይታን ያስገኘ ነው ብለዋል። በህግ የማስከበር ዘመቻው ሂደት ተጠርጣሪ በሚያዝበት ጊዜ መጠነኛ የሆኑ ክፍተቶች መስተዋላቸውን እንዲሁም በአንዳንድ ማረሚያ ቤቶችና ጊዜያዊ ማቆያዎች ምግብን ጨምሮ ምቹ አለመሆን እንደ ችግር አንስተዋል። እንዲሁም ፍርድ ቤት ያልቀረቡ ተጠርጣሪዎች መኖራቸውን ያለማስረጃ ለማቆየት የሚደረግ አዝማሚያ መታረም እንዳለበት በግብረ መልሱ አስገንዝበዋል። የተስተዋሉ ክፍተቶችን በማስተካከል በወንጀል ድርጊቱ እንደተሳተፉ ተጠርጥረው በቁጥጥር ስር የዋሉ ግለሰቦችን በስነ ምግባር ጭምር በማነጽ ከጥፋታቸው እንዲታረሙ ማድረግ እንደሚገባም አስገንዝበዋል።
አንድ ቦታ ዜጎች በሚያዙበት ጊዜ ስርዓት ባለው መንገድ ዜጋ ከተጠረጠረ ተጠርጣሪ የሚያዝበት ስርዓት አለ። አንዳንድ አካባቢ ላይ አላስፈላጊ ድርጊቶች ይፈጸማሉ፣ ያየናቸውም አሉ። ህግ የማስከበር ስራ የአንድ ወር የሁለት ወር ስራ አይደለም። በዚህ ሂደት ውስጥ ይህንን ስራ የሚሰራው የጸጥታ አካል ችግር ያለበትን እያረሙ መሄድ ያስፈልጋል።
በዚህም የፍትህ ዘርፉ በተደራጀ አግባብ፣ በተቀናጀና በተናበበ አግባብ በመስራት የተስተዋሉ ችግሮች እንዲፈቱ ማድረግ እንደሚገባም አመልክተዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር በበኩላቸው ተጠርጣሪዎችን ከመያዝ ጋር ተያይዞ ያለማስረጃ የሚያቆዩ አካላትን አንታገስም ብለዋል። ተጠርጣሪዎችን ፈጥኖ ወደ ፍርድ ቤት ከማቅረብ ጋር ተያይዞ የተነሳው ክፍተት እንደሚሻሻል ኮሚሽነሩ ገልጸዋል።
በሙያው እጅግ expert ከሆነ፣ በትክክለኛ ፖሊሳዊ ሙያውን በትክክል የተረዳ አመራርና አባላት ጸረ ዲሞክራሲ ወይም የሰብአዊ መብት ጥሰት አይፈጽምም። ይሄ አስነዋሪ ተግባር ስለሆነ በዲሲፕሊንም በመደበኛ ሕግም ተጠያቂ የሚሆን አካል ተጠያቂ እንዲሆን እናደርጋለን።
በክልሉ በተካሄደው ሕግ የማስከበር ዘመቻ ተጠርጥረው ከተያዙት ውስጥ ከ5000 የሚበልጡት ጉዳያቸው ተጣርቶ ነጻ በመሆናቸው ተረጋግጦ መለቀቃቸውም ተመላክቷል። በማረሚያ ቤቶች የተነሱት የአያያዝ፣ የምግብና ሌሎች ችግሮች ተጠርጥሮ ከሚያዘው ሰው ብዛት ጋር ተያይዞ የመጣ መሆኑም ተወስቷል። ለሕግ ታራሚዎች ተገቢውን የምግብ፣ የሕክምናና ሌሎች አገልግሎቶችን በተሟላ መንገድ በማቅረብ ችግሮችን ለመፍታት በትኩረት እንደሚሰራም ተነግሯል።
በአፈጻጸም ደረጃ ሁሉም ማረሚያ ቤቶች ተመሳሳይ የሆነ ይዘት አላቸው ተብሎ አይወሰድም። አንዳንዶቹ በጣም የተሻለ ህንፃ ያላቸው፣ የተሻለ አያያዝም ያላቸው፣ ጥሩ ነገር እንዳላቸው እንድትገነዘቡልን እንፈልጋለን። አንዳንዶቹ ደግሞ በጣም ጥንት የተሰሩ እና ብዙ ጥረት አድርገን ልናሻሽላቸው እንደሚገባ አስበን አቅደን ስራ የምንሰራበት ሁኔታ እንዳለ ቢወሰድ ነው።
የኢትዮጵያ ሲቪክ ማህበራት ባለስልጣን የበጎ ፈቃድ አገልግሎት ዘርፉን በአግባቡ ለመምራት የሚያግዝ ፖሊሲ ሰነድ ለማዘጋጀት ጥረት እየተደረገ ነው አለ። የባለስልጣኑ ዋና ዳይሬክተር አቶ ጂሚ ዲልቦ ኢትዮጵያ በጎ ፈቃደኝነትን የሚመራና የሚያስተዳድር ፖሊሲ የላትም። ከዚህ ቀደም የኢትዮጵያ ሰራተኛና ማህበራዊ ጉዳይ ሚኒስቴር የበጎ ፈቃድ ፖሊሲን ለማጽደቅ ብዙ ጥረት ቢያደርግም በተለያዩ ምክንያቶች ሊሳካ እንዳልቻለ ጠቁሞ የፖሊሲ ሰነዱ እስኪጸድቅ ድረስ ባለስልጣኑ ለሲቪክ ማህበራት ብቻ አገልግሎት የሚሰጥ የበጎ ፈቃድ መመሪያ ማዘጋጀቱን ጠቁመዋል። ባለስልጣኑ የበጎ ፈቃድ አገልግሎትን ባህል ለማድረግ በሕግ ስልጣን ተሰጥቶታል ያሉት ኃላፊ የበጎ ፈቃድ ተሳትፎን ከክረምት የዘመቻ ስራ ጋር ከማያያዝ ይልቅ ዓመቱን ሙሉ ተግባራዊ እንዲሆን እንፈልጋለን ባይ ነው። የቀድሞ የሲቪል ማህበረሰብ ድርጅቶች አዋጅ በአዋጅ ቁጥር 111 3/2011 ዓ.ም ቢተካም ክልሎች ላይ ተንጠልጥሎ ቀርቷል። ባለስልጣኑ በጉዳዩ ዙሪያ ከክልሎች ጋር ጥልቅ ውይይት ካደረገ በኋላ ረቂቅ ደንብ አዘጋጅቶ ለጠቅላይ አቃቢ ሕግ ጽሕፈት ቤት አቅርበዋል። አንዳንድ ሕጎች በፌዴራል ደረጃ ቢታወቁም እንደ ክልል ተግባራዊ ለማድረግ አስቸጋሪ ናቸው ያሉት ዋና አስተዳዳሪው የሲቪክ ማህበራት መጀመሪያ የሚመዘገቡት በፌዴራል ደረጃ ቢሆንም ከክልል ፋይናንስና የኢኮኖሚ ቢሮዎች ጋር ስምምነት በመፈራረም ስራዎችን በመስራት ላይ ናቸው ብለዋል። ያልተቆራረጠ ግንኙነት እንዲኖር በማሰብ ረቂቅ ደንቡን ከማዘጋጀት ባሻገር ባለስልጣኑ ከክልል መንግስታት ጋር ተከታታይነት ያለው ስብሰባ በማድረግ የሲቪል ማህበራት ሚናና የህብረተሰቡን ተጠቃሚነት እንዴት እንደሚያረጋግጡና በመሳሰሉት ጉዳዮች ላይ የጠራ ግንዛቤ እንዲኖር እየሰራ እንደሚገኝ አስረድተዋል። የእንግሊዝ ጠቅላይ ሚኒስትር ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ እቅዳቸውን የሚቃወሙ ሰዎችን ተቹ። ቦሪስ ጆንሰን ተቺዎቻቸውን ለሩዋንዳ ያላቸውን አቋም አስታከው ነው የተቹት። ጠቅላይ ሚኒስትሩ ንግግሩን ያደረጉት ለስብሰባ ወደ ሩዋንዳ መዲና ኪጋሊ ከመብረራቸው በፊት ነው። ባለፈው ሳምንት የመጀመሪያ ዙር ጥገኛ ጠያቂዎችን ወደ ሩዋንዳ ልትልክ የነበረችው እንግሊዝ በአውሮፓ ህብረት የሰብአዊ መብቶች ፍርድ ቤት ምክንያት ተሰርዟል። ለጥገኝነት ወደ ሩዋንዳ የሚላኩ ዜጎችን በተመለከተ የአውሮፓ ፍርድ ቤትን ጣልቃ ገብነትም ለማስወገድ ብሪታንያ አዲስ ሕግ እያረቀቀች መሆኗንም አሳውቃለች። ጠቅላይ ሚኒስትር ቦሪስ ጆንሰን ወደ ሩዋንዳ ያቀኑት ከዌልሱ ልዑል ቻርለስ ጋር ነው። ልዑሉ ይሄን ፖሊሲ ከሚተቹት ውስጥ ግንባር ቀደም ናቸው። ወደ ሩዋንዳ በህገ ወጥ መንገድ እንኳን የሚሰደዱትን ቀድሜ ደርሻለሁ ሲሉም በቀልድ መልክ ስደተኞችን ወደ ሩዋንዳ የማስፈር ፖሊሲያቸውን መልካም መሆኑን አስገንዝበዋል። በኪጋሊ በሚደረገው ስብሰባ የንግድና ትብብር፣ የምግብ ደህንነትን ማሻሻል፣ የአየር ንብረት ለውጥና የሴቶች ትምህርት ላይ ትኩረት አድርጎ ይወያያል ነው የተባለው። የአፍጋኒስታኑ ታሊባን ዓለም አቀፋዊ እርዳታ እንደሚያሻው አስታወቀ። ታሊባን ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግለት የተማጸነው አገሪቱ በከፍተኛ ርዕደ መሬት መመታቷን ተከትሎ ነገሮች ከአቅሙ በላይ የሆኑ በመምጣታቸው ነው። በአፍጋኒስታን በደረሰው የመሬት መንቀጥቀጥ ሳቢያ ከ1000 በላይ ዜጎች ሕይወታቸውን አጥተዋል። ከ1500 በላይ የሚሆኑት ደግሞ ጉዳት ደርሶባቸዋል። 6.1 ሬክተር ስኬል የተመዘገበው ርዕደ መሬት ለታሊባን አዲስ ፈተና ይዞበት እንደሚመጣ ቀደም ሲል አህዱ መዘገቡ ይታወሳል።
ቁጥራቸው በውል ያልታወቀ ዜጎች ደብዛቸው እንደጠፋ መረጃዎች ያሳያሉ። ደቡባዊ ምስራቅ ፓክቲካ ግዛት በእጅጉ ጉዳት የደረሰባት ሲሆን የመንግስታቱ ድርጅት ሰራተኞችም ድጋፍ ለማድረግ ደፋ ቀና እያሉ ናቸው ተብሏል። የአደጋ ጊዜ ሰራተኞች ዜጎችን ከተጋረጠባቸው ችግር ለማውጣት ጥረት እያደረጉ ቢሆንም በቁስ እጦትና በከባድ ዝናብ ሳቢያ ስራቸውን በአግባብ እየከወኑ አይደለም። የርዕደ መሬቱ ማዕከል በሆነው ስፍራ የነበሩ መንደሮች ሙሉ ለሙሉ መውደማቸው ተነግሯል። ገዳይ ነው የተባለው ርዕደ መሬት እስከ ፓኪስታኗ ኢስላማባድ ድረስ መሰማቱ ቀውሱ የከፋ መሆኑን ማሳያ ነው ይላሉ የዘርፉ ባለሙያዎች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ ዶንባስ ግዛትን ለማውደም አቅዳ ተነስታለች አሉ። በዶንባስ ግዛት እጅግ መጠነ ሰፊ የአየር ጥቃት ደርሶብናል፣ የረቂቅ ጦር መሳሪያና መድፍ እሩምታውም ተጠናክሮ ቀጥሏል ይላሉ ፕሬዝዳንት ዜሌንስኪ። የሩሲያ ኃይሎች ቀስ በቀስ የዶንባስ ግዛትን ከምድረ ገጽ ማጥፋት ህልማቸው እንደሆነም አስምሮበታል። የዩክሬኑ ፕሬዝዳንት ቁልፍ አማካሪ በሴቬሮዶኔትስክና በሊሲቻንስክ ምስራቃዊ ከተሞች ያለው ጦርነት አስፈሪና ከፍተኛ ደረጃ ላይ መድረሱን በብርቱ አስረድተዋል። የሩሲያ ኃይሎች መንትያዎቹን ከተሞች በቅርብ ከበባ ውስጥ ያስገቧቸዋል፣ ከዩክሬን ግዛትም ይነጥሏቸዋል ሲሉ ስጋታቸውን ገልጸዋል። የሩሲያውያን እቅድ ይህ መሆኑን ያሰመሩበት አማካሪው እስካሁን ግን ማሳካት እንዳልተቻላቸው ክሬምሊኖች ይረዱት ብለዋል። እንዲህ አይነቱ ሀሳብ የመጣው ፕሬዚዳንት ዜሌንስኪ ሞስኮ ዶንባስን ልታወድማት ነው በሚል ከወነጀሉ በኋላ ነው። ምዕራባውያን ሀገራት የመሳሪያ ድጋፍ እንዲያደርጉላቸውም ጥሪ አቅርበዋል። የፑቲን ጦር አይን በሁሉም መንትያ ከተሞች ላይ ማተኮሩንም አስገንዝበዋል። ሩሲያውያን ከተሞቹን ሙሉ ለሙሉ በእጃቸው የሚያስገቡ ከሆነ የዩክሬን የመጨረሻዎቹ የሉሃንስክ ክልል ይዞታዎች ይሆናሉ። ኪየቮች ግዛቷን ይሰናበታሉ ማለት ነው ሲሉ አርቲና ቢቢሲ ዘግበዋል። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።